السلام عليكم ورحمة الله وبركاته። ሰላም እንደምናላችሁ ውድና የተከበራችሁ የ YouTube channel ተመልካቾቼ፣ ሰላም በያላችሁበት፣ ሰላም በየዓለም ጥግ ላላችሁ ውድ ተመልካቾች ይመኛለሁ። ክቡራን ተመልካቾቼ፣ ለሰዓቱ ያስኩላችሁን ሰበር ዝርዝር መረጃ አስዳምጣችኋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ለ YouTube channel አዲስ የሆናችሁ ሰዎች ካላችሁ የ YouTube channel ኤን subscribe እያደረጋችሁ ተቀላቀሉት። Subscribe እያደረጋችሁ የደወል ምልክት አብሯት post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል ማለት ነው። እንዲሁም ሁላችሁም like እያደረጋችሁ ጀምሩት፣ አያስከፍልም። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ብትችሉ share ብታደርጉልኝ ደስ ይለኛል ማለት ነው። ክቡራን ተመልካቾቼ፣ አሁን ላይ ወደ ያስኩላችሁ ሰበር ዝርዝር መረጃ አልፋለሁ። ክቡራን ተመልካቾቼ፣ የጀግናው መከላከያ ሰራዊት ልዩ ኃይል ፋኖ በጋራ በሚሰራው አስደናቂ ጀብድ ከቆቦን ከተማ ነጻ ከወጣበት ውስን ሰዓታት በኋላ ዋጃን ከተማ ሙሉ በሙሉ ነጻ አውጥቶ ወደ ፊት ለፊት ወደሚገኘው ከተማችን አላማጣ ከተማ እየገሰገሰ ይገኛል። ይህንም በተመለከተ አየር ኃይላችን ምሽጉን ለማስለቀቅ ሲሰራው የነበረ technically ወይ በጣም የሚደነቅ መሆኑን የደረሰ መረጃ ያሳያል። ክቡራን ተመልካቾች፣ አሁንም ድል ወደፊት እየቀጠለ ነው የሚሆነው። በዋርካው ሻለቃ ምሬ ወዳጆ እየተመራ የሚገኘው የምስራቅ አማራ ፋኖ አሁን ድረስ እየዘከረው እንዲሁም እየሰራው ያለው ጀብድ ታሪክ የማይረሳው፣ ታሪክ ሁልጊዜም ጽፎት የሚያወግሰው ይሆናል ማለት ነው። ክቡራን ተመልካቾቼ፣ ይህም በመቀጠል እንግዲህ አሁን ላይ በቆቦ በኩል ያለው የሰላማዊ ሁኔታ በጣም በተረጋጋ መልኩ ይገኛል ማለት ነው። ቆቦ አካባቢ አንዳንድ ስልክ መጨናነቅ ይታይ ነበር። አሁን ሙሉ በሙሉ ያ የመስተካከል ሁኔታ ደርሷል። ይህም እስከዛሬ መብራት ባለመኖሩና ጀኔሬተር ቀጠና ላይ በመሆናቸው አጋጣሚ ጀኔሬተር ባለመቀስቀሳቸው ነው በብዛት ሊጠቁ የቻሉበት ምክንያት እንጂ እስካሁን ድረስ ሁሉም ነገር ሰላም ነው። መብራት ያው ድሮ አንስቶ የላቸውም። አሁንም ድረስ ያለው ሁኔታ ሰላማዊ ሁኔታ ይገኛል። ጀግናው የኢፌዴሪ መከላከያ ሰራዊት ልዩ ኃይል አማራ ፋኖ በጋራ በመሆን እየሰራ ያለው ታሪካዊ የህዝባዊ ሰራዊትነት በጣም ደስ የሚል ነው። እንዲሁም በተለያዩ የሚገኙ ምስራቅ አማራ ፋኖ ቅርንጫፍ ያሉ ህዝቦች እንዲሁም ህዝበ ሰራዊት ወደፊት በሚገኙ በግንባር እየሰለጠነ ያልሰለጠነም እየዘነበ ይገኛል ማለት ነው። እንዲሁም በታች በኩል ባለሽርጡ ገፍራዎችና ወርቅ የአረሬ ሶዶማዎች እየሰሩት ያሉት ታሪክ የማይረሳው ነገር ነው። አናስገባም አሻፈሬ ብለዋል። እንዲሁም ዛሬ አዳር በጣም ትላልቅ የትላልቅ መሳሪያ ተኩስ እንዲሁም ድሽቃ በኃይለኛው ሲሰማ አድሯል ማለት ነው። ይህም እንግዲህ የአብዛኛውን ሰው ፍራቻ የደረገው ቢሆንም ግን እስካሁን ድረስ በሰላም ሁኔታ ይገኛል። ድሉም ወደፊት እየቀጠለ መሆኑን የደረሰ መረጃ የሚያሳየው እንግዲህ አብዛኛው ሰራዊት ዋጃ አካባቢ ላይ ተቆርጦ ለራሱ በጣም ብዙ ምርኮኛም ይገኛል። እስከ 3000 እና እዛ በላይ ምርኮኞችም ተይዘዋል የሚል መረጃ ደርሶኛል ማለት ነው። ክቡራን ተመልካቾች፣ በጣም ደስ የሚል ሁኔታ ላይ ነው አሁን ያለነው። ሁላችንም እንግዲህ ወደ ፈጣሪ እጃችንን እንዘርጋ። በመቀጠል በትላንትናው ዕለት እንግዲህ የወልዲያ ዩኒቨርሲቲ ተማሪ እንዲወጡ ጥሪ ተደርጎላቸው ወጥተው ነበር። አብዛኛው ማህበረሰብ እንዲሁም ደህና ቤተሰብ ያለው የባለስልጣን ልጅ ምናምን በሚባል ደረጃ የተሰየሙ መኪና ተልኮላቸው አብዛኞቻቸው ወደ ትውልድ ቦታቸው እንዲመለሱ ተደርገዋል። በግማሽ በኩል ደግሞ እዚሁ የሀገር ተወላጆች እንዲሁም በአቅራቢያ ያሉ አሊያም ደግሞ ከሌላ ክልል የመጡ ማህበረሰቦች ወደ ውቢቷ መርሳ አባገትዬ በመንከራተት ከወልዲያ ዩኒቨርሲቲ እስከ መርሳ ከተማ ድረስ በእግራቸው መጥተው መርሳ ኮሌጅ አርፈው ይገኙ ነበረ። እንግዲህ አብዛኛው ማህበረሰብ እዛ አካባቢ ተኝተው ማለት እንደ መጠለያ ተጠቅመው በጣም ሲንከራተቱና አዳር በርጭ ቢንቢ ሲጫወትባቸው ያደረበት ሁኔታ ተፈጥሯል። ይህ በጣም የሚያስጠላና ታሪክ የማይረሳው ነገር ነው። ይህ ነገር እንዳይደገም ለማለት እፈልጋለሁ። በጣም አብዛኛውን ተማሪ እጅ ለማግኘት ሞክሬ ነበር። አንዳንድ ነገሮችን እዛ ለማስተካከል እያሰብኩ ነበር። ያለው መረጃ በሰጡኝ አማካኝነት ግቢውም እንዲመለስ ሪፖርት አድርጎል ግቢውም እንድንመለስ ጥሪ አድርጎልናል። ግን ምን ያክል ዋስትና አለን? እንዴትስ ልናምነው እንችላለን? አዳራችንን እንቅልፍ አላየንም፣ አሊያም ደግሞ ውሏችንን በጉዞ ተንከራተናል። አሁንስ እንዴት ልንመለስ እንችላለን? እሺ እንመለሳለን መመለሱን፣ አሊያም ግን ትራንስፖርት በጣም ተቸግረናል። የግቢውን አንዳንድ መኪኖች ባሶች ቢልክልን የተሻለ ወይ ይኖረናል። ከዛ ውጭ በጣም አስቸጋሪ ነው። እዛ የተደረገልን እንክብካቤ በጣም የሚያስጠላ ነው።
የአብዛኖቻቸውን እንግልት በጣም በሚያስፈራ መልኩ እንደደረሰባቸው፣ እግራቸው እንዳበጠ፣ መራመድ እንዳቃታቸው ነው የደረሰ መረጃ። ይሄ በጣም የሚያስጠላ ነገር ነው ለተማሪ። እንግዲህ አብዛኛው የወልዲያ ዩኒቨርሲቲ ተማሪ ወደፊት ቆቦ ያለና ከሌላ ክልል የመጡ እንዲሁም የሰሜኑ ክፍል አካላቶች ናቸው። በዚህ የጦርነት ቀጠና ውስጥ ነው እንደዛ እየተማሩ የኔ ያክል እንግልት መድረስ ማለት በጣም ከባድ ነው። አሊያም ደግሞ mid ፈተና ከወሰዱ በጣም ቆይተዋል። እስካሁን ድረስ final እንዴት አልወጣልንም የሚል ጥያቄም አቅርበዋል። ሁኔታው በጣም የከረረበት ደረጃ ላይ ነው ያለው። ሁላችንም ድምጽ በማሰማት አስፈላጊው ነገር በፍጥነት እንዲካሄድ እናደርግላቸው። ክቡራን ተመልካቾቼ፣ እንግዲህ የወሎ ፋኖ አሁን ላይ በጣም ደስ የሚል ታሪክ ይሰራልን ይገኛል። ድል ወደ እነሱ ይሁን። ሁላችንም በዱዓ እንገዛቸው። አስፈላጊው ሎጂስቲክ ደግሞ በእነሱ አድራሻ በኩል እንድናስገባ ስል እማጸናለሁ ማለት ነው። ምንም አይነት ሎጂስቲክ ብንችል በገንዘብ፣ ብንችል በስንቅ፣ አሊያም ደግሞ ለውሃ ለምስራቅ አማራ ፋኖ እንዲሁም ለባለሽርጡ ፋኖ ደስ የሚለውን ማድረግ ያለብን ነገር ብናደርግ የተሻለ ነው የሚል ሀሳብ አቀርባለሁ። ውሃ፣ ገንዘብ ያለን በገንዘብ፣ ማንኛውንም ነገር share እያደረግን ብናካፍል የተሻለ ነው የሚሆነው። ለወገን ደራሽ ወገን ነው። ሁላችንም አንጨካከን። እነሱ ለኛ ብለው ነው ግንባር ላይ እንደዚህ የተፋለሙ ያሉት። ነፍሳቸውን እያስወደቁ ደም እያፈሰሱ ነው የሚገኙት። እኛ እዚህ በገንዘባችን አሉባልታ መረጃን ከመዘገብ ብንቆጠብ የተሻለ ነው ለማለት እፈልጋለሁ። ሁላችንም እንግዲህ አሁን ላይ ያለው ሁኔታ ትንሽ ሰላማዊ ይመስላል። አላህ ወደፊትም ሰላም ያድርገው። ነገሩ የተረጋጋበት ሁኔታ ነው ያለው ማለት ነው። እንግዲህ ከወደፊትም ጊራና፣ ሊብሶ፣ መሀል አምባ፣ መርሳ፣ ወልዲያ፣ ጎብዬ፣ ሮቢት፣ ቆቦ እስከ ዋጃ ድረስ ያለው ሁኔታ በሰላም ሁኔታ ሙሉ በሙሉ ተጠናቋል የሚል መረጃ ደርሶናል። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። አሁንም ድል ለኢፌዴሪ መከላከያ ሰራዊት፣ ልዩ ኃይል አማራ ፋኖ ለማለት እፈልጋለሁ። ክቡራን ተመልካቾቼ፣ የዛሬ ቪዲዮ በዚህ ያበቃል። ለዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ አሁንም ዩቲዩብ ቻናላችንን subscribe ያደረጋችሁ ተቀላቀሉት። Subscribe ያደረጋችሁ የደወሏን ምልክት አብራት። ይህን post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሁላችሁም like እያደረጋችሁ ዝጉት። መልካም ጊዜ።